ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወደ የተከበራችሁና የተወደዳችሁ የአህመድ አርጎባ ዩቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ ሆይ? አልሐምዱሊላህ ረቢል ዓለሚን እኔ ሰላም ነኝ። እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን? አልሐምዱሊላህ ረቢል ዓለሚን። ዛሬ በጣም በደስተኛ ደስተኛ በጣም በጣም ከምንም በላይ ደስታዬን ከመቆጣጠር ከምችለው በላይ በጣም ከምንም በላይ ደስተኛ ሆኜ ነው ያልኩት። አልሐምዱሊላህ ረቢል ዓለሚን ጌታችን አላህ ሱብሓነሁ ወተዓላ የተመሰገነ ይሁን ከሁሉም በላይ። ደስ አላለሽም አንቺ? ደስ አላለህም አንተ? እያንዳንዳችሁ ደስ አላላችሁም? ይህ እንግዲህ ካላስደሰታችሁ ሌላ ምን የሚያስደስታል? ለዘመናት የተጨቆንበት፣ ለዘመናት የተሳደርንበት፣ ለዘመናት ለእስር የተደረግንበት፣ የሞትንለት የተቋማችን ጉዳይ ፈር ይዞ እንግዲህ መንገድ ጀምሯልና እንኳን ደስ አላችሁ፣ እንኳን ደስ አለን። ከምንም በላይ በጣም ደስ ብሎኛል። እንግዲህ ምን እንደምላችሁ አላውቅም። በጣም ነው ደስ ያለኝ ማለት ነው። እንግዲህ ሁላችሁም በእኔ በኩል መረጃ ባይደርሳችሁም በተለያየ መልኩ መረጃው ይደርሳችኋል ብዬ አስባለሁ። በእኔ በኩል ግን ያለኝም መረጃ አደርሳችኋለሁ ማለት ነው። እንግዲህ በድጋሚ እንኳን ደስ አላችሁ፣ እንኳን ደስ አለን። አልሐምዱሊላህ ረቢል ዓለሚን። ሁላችንም ከጎናቸው ሆነን የሚጠበቅብን እንደምንወጣም ተስፋ አደርጋለሁኝ። እንግዲህ መንገዱ ጉዞ ረዥም ነው፣ ጉዞ ረዥም ነውና ሁላችንም ተጎናቸው ሆነን ይህን ጉዞ ረዥም የሆነ መንገድን ተጎናቸው ሆነን የሚያሰናክላቸውን ፊትና የሚሆንባቸውን ነገር ተጎን ሆነን አብረናቸው እንደ አንድ ግንብ ሆነን እንደምንጋፈጥ ተስፋ አደርጋለሁኝ። ትልቁ ጥያቄያችን፣ ትልቁ የተቋም ጥያቄያችን እንግዲህ ያው ተመልሷል ማለት ነው። ከአላህ በላይም ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድንም እውቅና እንሰጣቸዋለን፣ እናመሰግናቸዋለን። በሳቸው ዘመን ነው ይህንን ያገኘነውና እናመሰግናቸዋለን። ኢህአዴግ ወይም ደግሞ የህወሓት ቡድን በነበረበት ሰዓት አሳዶናል። ብዙ ነገር በሙስሊሙ ላይ ያልሰራው ግፍ የለም። የሙስሊሙ ግፍም ነው እንግዲህ በየመቃብሩ በየዋሻው ውስጥ እንዲገደሉም እንግዲህ ያው ዋጋቸው እንዲያገኙ አስደረጋቸው ብዬ አስባለሁ። ሙስሊሙ ዱአ አድርጎባቸዋል። ዋና አባታቸው ወዲያው ላጣለ። ቀጥለውም ደግሞ ዋና ዋና አመራሮች በሚባል ደረጃ እያንዳንዳቸው ዋጋቸውን አግኝተው ተሰናብተዋል ማለት ነው። ተጎሳቅሎ ማለት ነውና በሙስሊሙ ላይ ያንን ግፍ እንደፈጸሙትና ያንን በደል እንደፈጸሙት በሳቸው ላይም ዋጋቸውን አግኝተው ተሰናብተዋል። ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድንም እናመሰግናቸዋለን። ለሙስሊሙ ይህን ያክል እውቅና ሰጥተው ራሱን በራሱ እንዲያስተዳድር በማገዘው እጅግ አድርገን እናመሰግናለን። እንግዲህ ያው ሙስሊም ማህበረሰብ ታጋሽ ነው፣ ሀገር ወዳድ ነው፣ እምነቱን በጣም ወዳድ ነው። እንግዲህ ለሀገሩም ሲል ደግሞ ብዙ የከፈላቸው ዋጋዎች አሉ። ሀገሬ እንዳይበጠበጥ፣ ሀገሬ እንዳይተራመስ ለሀገሬ ብሎ ብዙ እስካሁን ታግሶ የከፈላቸው ዋጋዎች አሉ። አልሐምዱሊላህ ረቢል ዓለሚን የትዕግስትም ውጤት አለውና አላህ ሱብሓነሁ ወተዓላ አስደስቶናል። እያንዳንዳችን እንኳን ደስ አለን፣ እንኳን ደስ አለን። ከምንም በላይ ደስ ብሎኛል ማለት ነው። እስኪ እንግዲህ እነማን ተመርጠው ነው ደስ ያለህ የምትሉ እንግዲህ ውስጣችሁ ትኖራላችሁና መረጃው በደንብ ያልደረሳችሁ ወንድመቶች እነማን ተመርጠው ነው እንደዚህ ፍንድቅ ያልከው አህመድ እና ምንድን ነው የተገኘው ነገር የምትሉ ከሆነ ክቡር ዶክተር አበዛሁ መሰለኝ ይቅርታ፣ ሀጂ ኢብራሂም ቱፋ እንግዲህ ሼክ ሀጂ ኢብራሂም ቱፋ የኢትዮጵያ እስልምና ጉዳይ ከፍተኛ ምክር ቤት ፕሬዝዳንት ሆነው ተሰይመዋል ማለት ነው። አልሐምዱሊላህ ረቢል ዓለሚን ስንጮህለት ኖረናል። ለዚህ ብዙ ነገር ያው እንግዲህ ቻናሌን ዞር ዞር ብላችሁ ብትጎበኙ አዲስ የሆናችሁ ማለት ነው ታገኙታላችሁ። ምን ሳደርግ እንደከረምኩኝ፣ ምን ስል እንደከረምኩኝ ትረዱኛላችሁ ብዬ አስባለሁኝ። ዞር ብላችሁ like ም እያደረጋችሁ subscribe እያደረጋችሁ ጎብኘት ጎብኘት እንደምታደርጉ ተስፋ አደርጋለሁኝ። አድርጉኝም ማለት ነው። እንግዲህ ለእናንተ በትህትና ጥያቄ የማቀርበው ነገር ነው። በተቋማችን ዙሪያ ብዙ ነገር ስለፈልፍ እና ብዙ ስናገር ብዙ ስጮህ ነበር የነበርኩት። ብዙዎች ጮኸዋል፣ ብዙዎች ዋጋ ከፍለዋል። በማይሰለች ታይሰለች ሌት ተቀን ማለት ነው ተቋማችን እያሉ ብዙ የደከሙ ወንድሞች አሉ። በተለይ የሀሩን ሚዲያ ባለቤት ወንድማችን አብዱራሂም አህመድ በዛ አጋጣሚ እንኳን ደስ አለህ ለማለት እፈልጋለሁኝ። ሌሎችም በዚህ ዙሪያ ትደክሙ ለነበራችሁ በሙሉ ኡስታዞች ሳትቀሩ ማለት ነው ደከመን ሰለችን ሳትሉ ይሄ ጉዳይ ፈር እንዲያገኝና መፍትሄ እንዲያገኝ ጥረት ስታደርጉ የነበራችሁ ወንድሞቻችን፣ ኡስታዞቻችን እንዲሁም የህግ ምሁራን የተለያያችሁ አካላቶች ማለት ነው። በውጭ በተደራጅታችሁ በገንዘባችሁም በእውቀታችሁም ስትረዱ የነበራችሁ የተለያዩ የእስልምና የእስላማዊ ተቋማቶች ምንም ጫና ቢኖርባችሁም እሱንም ተቋቁማችሁ ለዚህ ስለበቃን እንኳን ደስ አላችሁ፣ እንኳን ደስ አለን። ጀዛኩም አላሁ ኸይራ ለማለት እፈልጋለሁኝ። እንግዲህ እነማን ናቸው የተመረጡት የሚለውን እስኪ እናያለን። እስቲ እንግዲህ ማለት ነው ኢንሻአላህ ማለት ነው። የፌዴራል መጅልስ መግለጫ ነው። የኢትዮጵያ ሙስሊሞች የተቋማዊ ለውጥ እና አንድነት ሁለተኛ ዙር አገር አቀፍ ጉባኤ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አመራሮችን በመምረጥ በዛሬው ዕለት የተጠናቀቀ ሲሆን ይኸው የጠቅላይ ምክር ቤቱ አመራርም በፌዴራል መጅልስ መግለጫ በመስጠት ላይ ይገኛል ይላል መግለጫው ማለት ነው። እንደሚታወቀው ከሁሉም የሀገሪቱ ክልሎች የተውጣጡ ተወካዮች የተካተቱበት ባለ 30 አባላት ጠቅላላ ጉባኤ እንዲሁም 14 የስራ አስፈጻሚ ኮሚቴ አባላትን ሾሟል። አንደኛ ሼክ ሀጂ ኢብራሂም ቱፋ ጠቅላይ ፕሬዝዳንት ናቸው። ሁለተኛ ሼክ አብደልከሪም በህረዲን ምክትል ፕሬዝዳንት ናቸው። የኢትዮጵያ እስልምና ጉዳይ ከፍተኛ ምክር ቤት ምክትል ፕሬዝዳንት ናቸው ማለት ነው። ሶስተኛ ሼክ አብዱል አዚዝ አብዱል ወሌ እሳቸውም ምክትል ጠቅላይ ምክር ቤቱ የእስልምና ጉዳይ ጠቅላይ ምክር ቤቱ ምክትል ፕሬዝዳንት ሆነው እሳቸውም ተመርጧል ማለት ነው። አንድ ፕሬዝዳንት ያለውና ሁለት ምክትል ፕሬዝዳንቶች ያሉት ጠቅላይ እስልምና የኢትዮጵያ እስልምና ጉዳይ ከፍተኛ ምክር ቤት ፊት ለፊታችን ሙስሊሙ ማህበረሰብ ለማገልገል ተሰይሟል። እንኳን ደስ አለን፣ እንኳን ደስ አላችሁ ማለት ነው። በጣም ነው ደስ ያለኝ። የምንወዳቸው የምናከብራቸው ሰዎች የኛ ይሁንታ ነው። እንግዲህ ሙስሊም ማህበረሰብ በርካታ ማህበረሰብ ብዙሃኑ ሙስሊም ማህበረሰብ፣ ይቅርታ ትንሽ የመብራት ጉዳይ ቋረጥ ብሎብኝ ነበረ፣ መልሼ መጥቻለሁኝ። እና ብዙ ማህበረሰብ ብዙ ሙስሊም ማህበረሰብ በርካታ በሚባል በሙሉ ማጋነን አይሆንብኝም ጥቂት ቁጥር የማይገቡ አካላቶች ናቸው እንጂ ብዙዎቻችን የምንፈልገው መሪን አግኝተናል። አሁን በኋላ የሚሰናከል ነገር እንዳይኖር አላህ Subhanahu Wa Ta'ala እንደምንዋለን እንደሚያግዘንም አላህ Subhanahu Wa Ta'ala እየለመን የኛ አቅም አይደለም የአላህ Subhanahu Wa Ta'ala አቅም ነውና አላህን እየለመን ነው። ጉዟችን ወደፊት ረጅም ነውና አብረን እንቀጥላለን ኢንሻአላህ። አራተኛ ሼክ ሐሚድ ሙሳ ዋና ጸሐፊ ሆነው ተመርጠዋል። ሼክ ሐሚድ ሙሳ በጣም ጠንካራ አሊም ናቸው። በተፍሲራቸው በዳዕዋቸው በጣም አንደበተ ርቱዕ የሆኑ አሊም ናቸው። እንግዲህ የአዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤት ዋና ጸሐፊ ሲሆኑ ሲመሩ ቆይተዋል። በዚህም ብቃቱን አስመስክረው ወደ ጠቅላይ ምክር ቤቱ የኢትዮጵያ ጠቅላይ ምክር ቤቱ ዋና ጸሐፊ ሆነው ወደዚህ መጥተው ተሰይመው እኛን ለማገልገል ወደፊት መጥተዋል። እንኳን ደስ ያለን፣ እንኳን ደስ ያላችሁ። በጣም ነው እንግዲህ ደስታዬ ሁላችሁም እንደው በነገራችን ላይ ሁላችሁም እንደኔ ከደስታችሁ ተሆነ በጣም over ነው የተደሰትኩት ማለት ነው። አልሐምዱሊላህ ረብል ዓለሚን አላህ ምስጋና ይገባው። አምስተኛ ሼክ አብዱል ሐሚድ አባል ናቸው እንግዲህ ማለት ነው። ስድስተኛ ሼክ እንድሪስ አሊ፣ ሰባተኛ ሼክ መሐመድ አህመድ ያሲን፣ ስምንተኛ ሀጂ ሙስጠፋ ናስር፣ ዘጠነኛ ሼክ አልመርዲ አብዱላሂ፣ 10ኛ ሼክ ሁሴን ሀሰን፣ 11ኛ ሼክ ዛኪር ኢብራሂም፣ 12ኛ ሼክ መሐመድ አሚን አያሽ፣ 13ኛ ሼክ አሚን ኢብሮ፣ 14ኛ ኢንጂነር አንዋር ሁሴን ናቸው። እንግዲህ እነዚህ አልሐምዱሊላህ ረብል ዓለሚን እንግዲህ እነዚህ 14ቱ የስራ አስፈጻሚ ኮሚቴ ናቸው። የኢትዮጵያ እስልምና ጉዳይ ከፍተኛ ምክር ቤት የስራ አስፈጻሚ ኮሚቴዎች ናቸው፣ አመራር ናቸው፣ አባላት ናቸው። በጣም ደስ ይላል። አላህ ሱብሓነሁ ወተዓላ እንግዲህ እነዚህን መሪዎቻችንን አላህ ሱብሓነሁ ወተዓላ ይርዳቸው፣ ኃላፊነታቸውን እንዲወጡም አላህ ሱብሓነሁ ወተዓላ ኢኽላሱንም እገዛውንም እንዲወፍቃቸው ዱዓችን ነው። እንግዲህ ደስታዬን ይህን ያክል ተገለጽኩኝ። እንግዲህ ያው የኔ ደስታ ነው ይሄ። ሁላችሁም ደስ እንደሚላችሁ ተስፋ አደርጋለሁኝ። በጣም ነው ደስ ያለኝ። ምስጋናዬን እንግዲህ ለማን ማቅረብ እንዳለብኝ አላቅም። ለተወዳጁ ኡስታዝ አቡበከር አህመድ እንዲሁ ላቅ ያለ ምስጋና አለኝ። ደከመኝ ሰለቸኝ ሳይለኝ የተቋሙን ጉዳይ ሲከታተል እንደነበረ መረጃዎችን ማይቻለሁኝ። የማይደክመው ዳዓያችን ነው፣ ኡስታዛችን ነው።
በሁሉም ዘርፍ የሙስሊም ጉዳይ ሲነካ ብቅ የሚል ኡስታዛችን ነውና ላቅ ያለ ምስጋና ይገባው ለወንድማችን ኡስታዛችን ኡስታዝ አቡበከር አህመድ። ይሄን እላለሁኝ። ሌላው ጽንፍ ረግጠው ይሄንን ጉዳይ ለማስተጓጎል ምናምን ሲሮጡ የነበሩ አካላቶችም የኢትዮጵያ እስልምና ጉዳይ ከፍተኛ ምክር ቤት ምክትል ፕሬዚዳንት የሆኑ ሼህ ኑረዲን፣ ሼህ ማን ነበር ስማቸው? አፏን ብዙም እያስማ አይደለም ያላቸው፣ ሼህ አብዱል ከሪም ማለት ነው። እሳቸው እንግዲህ ያኮረፉ ወንድሞቻችን ብለው የተናገሩት አለ። ያኮረፋችሁ ወንድሞቻችን አሁንም ለእርቅ በራችን ክፍት ነው፣ ኑ እንመካከር፣ ኑ አብረን እንቀጥል ብለዋልና ኑና ብትቀጥሉ ይሻላችኋል። ለሀገር ጸር ለሀገር ሸክም ተምትሆኑ የሆነ ነገራችሁን አበርክቱ። እንግዲህ ጥያቄ ወደፊት ይመጣል አይመጣም፣ እንግዲህ ወደፊት የምናየው ነገር ነው። እያንዳንዱ የሰረቀ፣ እያንዳንዱ ወንጀል የፈጸመ ማለት ነው፣ የሙስሊም ማህበረሰብ ገንዘብ የበላ እርግጠኛ ነኝ መቼም መጠየቅ አለ ብዬ ነው የማስበውና እንዳይወጡ ቁጥጥር ቢደረግ ጥሩ ነው ማለት ነው። ቦሌ ኤርፖርት እንግዲህ ጥንቃቄ ቢደረግ ጥሩ ነው ማለት ነው። የማምለጥ ነገር እንዳይፈጠር ማለት ነውና ጥንቃቄ ይደረግ ለማለት እፈልጋለሁኝ እና ስላዳመጣችሁኝ አመሰግናለሁ። በጣም ደስ ብሎኛል። ደስ እያለኝ ነው አሁን ቪዲዮን የማቋርጠው። በሌላ ቪዲዮ እስከምንገናኝ በደስታ እንገናኝ ያው ምኞቴ ነው። በደስታ እንደምንገናኝ ተስፋ አደርጋለሁኝ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ።